የዜጎች የልማት ጥያቄዎችን ለመመለስና ዘላቂ ሀገራዊ እድገትን ለማረጋገጥ ገቢን በአግባቡ መሰብሰብና የገቢ አሰባሰብ አማራጮችን ማሳደግ አስፈላጊ መሆኑ ይታመናል። ይህንኑ ተከትሎም የአዲስ አበባ የገቢዎች ቢሮ በከተማዋ ያለውን የገቢ አቅም በሚጠበቀው ልክ መሰብሰብ እንዲቻል ከተለያዩ አጋር አካላት ጋር ይሰራል። በ2016 ዓ.ም ከ18 የተለያዩ አጋር ድርጅቶች ጋር በመሆን ከ149 ቢሊዮን ብር በላይ መሰብሰቡን የሚገልጸው የአዲስ አበባ ገቢዎች ቢሮ፣ በ2017 በጀት ዓመትም ከ25 አጋር ተቋማት ጋር ቅንጅታዊ አሰራርን በመፍጠር ከ230 ቢሊዮን ብር በላይ ገቢ ለመሰብሰብ አቅዷል። ለዚህ የሚያግዘው ዘንድ በዛሬው ዕለት የመግባቢያ ስምምነት ከአጋር ተቋማቱ ጋር ተፈራርሟል። የቢሮ ምክትል ኃላፊ አዳነ ሱሌ የመግባቢያ ስምምነቱ በዓመቱ ለመሰብሰብ የታቀደው ገቢ እንዲሰበሰብ ምቹ ሁኔታን ይፈጥራል ይላሉ።
የአዲስ አበባ ከተማ አስተዳደር የገቢ አቅሙ ከጊዜ ወደ ጊዜ እያደገ ነው የመጣው። ይህ ውጤታማን ስራ በ2017 ደግሞ በተሻለ መንገድ መስራት እንድንችል ነው የዛሬ ውይይት ያስፈለገው። ያው ሁላችንም እንደምናውቀው የከተማ አስተዳደሩ የ2017 በጀት ዓመት ከ230 ቢሊዮን ብር በላይ ነውና ይህንን ማሳካት የምንችለው ደግሞ እንደ ተቋም ገቢዎች ብቻውን ሲሰራ እንዳይደለ ይታወቃል። ይህንን ውጤታማ በሆነ መንገድ ለማከናወን የሌሎች ባለድርሻ አካላት ሚና የላቀ በመሆኑ እዚህ የ2017 የሚሰሩት ስራዎች ላይ በቅንጅት መስራት የሚያስችል የመግባቢያ ሰነድ ነው የተፈራረምነው ዛሬ።
እንደ ምክትል ኃላፊው ገለጻ በገቢ አሰባሰብ ወቅት በርካታ ተግዳሮቶች የሚስተዋሉ ሲሆን በተለይም የኮንትሮባንድ ሽያጭ ከፍተኛው ፈተና ነው። ይሁንና እነዚህም ፈተናዎች ከተለያዩ አጋር ድርጅቶች ጋር በቅንጅት በመስራት ስንሻገር ቆይተናል በማለት አሁንም ይህንኑ ሂደት አጠናክረን እንቀጥላለን ይላሉ።
ከተማ የምታመነጨውን ሀብት በተገቢ መሰብሰብ ነው። ይህንን ከመሰብሰብም አንጻር ተግዳሮት የነበሩ ጉዳዮች ነበሩ። ለምሳሌ ያክል ኮንትሮባንድ ጉዳይ ነው። ኮንትሮባንድ አንዱ አናቂ ነው። ይህንን ደግሞ ለመቅረፍ የጸጥታ ኃይሉ በጋራ የምንሰራቸው ጉዳዮች አሉ። እነዚህ ብቻ አይደሉም። ያለ ንግድ ፍቃድ የሚነግዱ ይኖራሉ። እነዚህም ወደ ስርዓት ከማስገባት አንጻር የንግድ ቢሮ የራሱ ሚና ስላለው ከዛ አንጻር በትስስር የምንሰራቸው ስራዎች ናቸው። እነዚህና መሰል ጉዳዮች ገጥመውናል። ከዛ ከገጠመን ተግዳሮት ተነስተን ነው 2017 እቅድ አቅደን በጋራ በቅንጅት ለመስራት ያቀድነው።
ለገቢ አሰባሰብ ስኬት የግብር ከፋዮች የነቃ ተሳትፎ ወሳኝነት እንዳለው በማንሳትም ለዚህ ደግሞ የማህበረሰቡ የግብር መክፈል ባህል ከጊዜ ወደ ጊዜ እያደገ መምጣቱን ይጠቁማሉ። በመሆኑም አመቺ የገቢ አሰባሰብ ስርዓትን በመፍጠርና የማህበረሰቡን ግንዛቤም ይበልጥ በማስፋት ለተሻለ ስኬት የሚሰራ መሆኑንም አመላክተዋል።
የግብር ከፋዩ ጋር ተደራሽ ማድረግ የሚያስችል አገልግሎት ላይ ትኩረት አድርገን እንሰራለን እና እነዚህና መሰል ስራዎችን ሰርተን የግብር ከፋዩ ካለምንም እንግልት ግብሩን የሚከፍልበትን የአሰራር ስርዓት መዘርጋት አለብን ብለን የተንቀሳቀስን ያለ ነው።
በገቢ አሰባሰብ ሂደት ላይ ከከተማዋ ገቢዎች ቢሮ ጋር በቅንጅት ከሚሰሩ ተቋማት መካከል የአዲስ አበባ ከተማ ንግድ ቢሮ ይጠቀሳል። ቢሮው ይህንኑ ቅንጅታዊ ስራውን አጠናክሮ የሚቀጥል መሆኑ የተመላከተ ሲሆን በተለይም ህገወጥ የስራ ሂደትን በመከታተልና በገቢ አሰባሰብ ላይ የሚስተዋሉ ተግዳሮቶችን ለመቅረፍ እንደሚሰራ ተጠቁመዋል።
የታክስ መሰረቱን በማስፋት ግን ደግሞ የህዝቡን ጥያቄዎች በፍትሐዊነት የሚመልስ ቅንጅት ተግባራዊ እንዲሆን ለማድረግ ነው እየሰራን ያለ ነው።
ሌላው ከከተማዋ ገቢዎች ቢሮ ጋር በቅንጅት ለመስራት የስምምነት ውል የተፈራረመው የአዲስ አበባ ከተማ ኢኖቬሽንና ቴክኖሎጂ ቢሮ ሲሆን በተለይ የገቢ አሰባሰብ ሂደቱ በቴክኖሎጂ የታገዘ እንዲሆን ጉልህ አበርክቶ እንደሚጫወት ታምኖበታል።
በእጅ የሚሰሩ፣ ወረፋ ተጠብቆ የሚሰሩ ስለሆኑ እነዛን የግብር አቅሙን ማሳደግ በሚችል መንገድ የታቀደውን እንደ ከተማ 230 ቢሊዮን ብር ለመሰብሰብ የታቀደውን ገቢ በአግባቡ መሰብሰብ በሚያስችል መንገድ አገልግሎቶቻቸውን በሙሉ በቴክኖሎጂ አስደግፎ መስጠት የሚያስችለውን ስራ ነው የምንሰራው።
በከተማዋ በ2017 በጀት ዓመት ለመሰብሰብ የተያዘውን 230 ቢሊዮን ገቢ በማሳካትም ለተሻለ የመሰረተ ልማት መስፋፋት ውጥን መያዙም ተመላክቷል።